አድማጮቻችን እንደምን አምሽታችኋል። የየካቲት 13 ቀን 2011 ዓ.ም የቢቢሲ አማርኛ የራዲዮ ስርጭት ተጀምሯል። ለዛሬ ከያዝናቸው መካከል የዜግነት ፖለቲካን የሚያራምዱ ፓርቲዎች ስለ ኦዲፒ መግለጫ ምን ይላሉ?
ከዚህ የተለየ አቋም ሊኖራቸው እንደማይችል እንደው በግልጽ አነጋገር ንገረኝ ካልከኝ እንደውም ህገ መንግስቱ እንዲሻሻል ከማይፈልጉ ከአራቱ ድርጅቶች በአንደኝነት የማስቀምጠው ነው ኦህዴድ።
በሸዋሮቢት እናትና ልጅ መገደላቸው ቁጣ ቀስቅሷል።
ትናንት ሙሉ ቀን ስትጠፋ ማታ ላይ በሯ ሲሰበር ነው ሞቶ የተገኙ እና ንብረቷንም ዘርፏል ነው የሚባለው።
በለገጣፎ ለገዳዲ መኖሪያቸው ስለፈረሰባቸው ነዋሪዎች ጥንቅር አለን። ዓለም አቀፍ ዜናዎችን ማሰናድተናል። የመርሃ ግብሩ አዘጋጅ ባታምራትና እኔም ምህረተ ስላሴ መኮንን አብራችሁ እንድትቆዩ በአክብሮት እንጋብዛለን። በጠቅላይ ሚኒስትር አብይ አህመድ የሚመራው ኦሮሞ ዴሞክራሲያዊ ፓርቲ ኦዲፒ ባወጣው ጠንከር ያለ መግለጫ ፓርቲው ከሚታገልላቸው አበይት ጉዳዮች የፌዴራሊዝም ስርዓት አንዱ ነው ብሏል። መግለጫው ፌዴራሊዝም ብዙ መስዋዕትነት የተከፈለበት ስለሆነ በፌዴራሊዝም ዙሪያ አንደራደርም ይላል። የዜግነት ፖለቲካን የሚያራምዱ ፓርቲዎች ምላሽ ምንድን ነው ሲል መሐመድ ሰልማን የአርበኞች ግንቦት ሰባት ቃል አቀባይ አቶ ኤፍሬም ማዴቦና የኢትዮጵያ ሀገራዊ ንቅናቄ ሊቀመንበር ኢንጂነር ይልቃል ጌትነትን ጠይቋል። በቅድሚያ አቶ ኤፍሬም።
የኦዲፒ አቋም የኦዲፒ አቋም፣ ሁላችንም የተለያየን የፖለቲካ ባለድርሻዎች የራሳችን አቋም አለን። አንድን ሀሳብ አንስተን አንደራደርም የሚለው ሀሳብ ለእኔ ትክክለኛ ሀሳብ ብዬ አላምንም። በምንም ነገር ላይ ለመደራደር እንሞክራለን። ለድርድር አይቀርብም ብሎ መዝጋት የአርበኞች ግንቦት ሰባት አቋም አይደለም። ሆኖም አያውቅም።
መግለጫው ከወጣ በኋላ ብዙዎች ማህበራዊ ሚዲያ ላይ እናንተን ነበር ሲያነሱ የነበረው። ምክንያቱም የዜግነት ፖለቲካ ላይ ትኩረት አድርጎ የሚንቀሳቀስ ፓርቲ ስለሆነ ሰው ላይ የፈጠረው ስሜት እናንተም ጋር አለ።
እርግጥ እኛ የምናራምደው የኢትዮጵያ መጪው የኢትዮጵያ የፖለቲካ ስርዓት በዜግነት ላይ መመስረት አለብን ብለን እናምናለን። ይህ አቋማችን ግን ኢትዮጵያ ውስጥ ፌዴራሊዝም ይኖራል ወይ አይኖርም ከሚለው ሀሳብ ጋር የተያያዘ አይደለም። የዜግነት ፖለቲካ በአህዳዊ ስርዓት ውስጥ ሊገለጽ ይችላል። የዜግነት ፖለቲካ ፌዴራል በሆነ ስርዓት ውስጥ ሊገለጽ ይችላል። በተማከለ ስርዓት ውስጥ ሊገለጽ ይችላል። ባልተማከለ ስርዓት ውስጥ ሊገለጽ ይችላል። ቅድም ነግሬሃለሁ። አቋማችን በኢትዮጵያ ውስጥ ያልተማከለ ስርዓት ነው። ካልተማከለ ስርዓት ደግሞ የፌዴራል ስርዓት ኢትዮጵያን ያዋጣታል ብለን ሙሉ ለሙሉ እናምናለን።
ኢንጂነር ይልቃል የኦዲፒን መግለጫ እንዴት አገኙት?
የኦህዴድ አቋሙ ነው። ያንን ነገር ማራመዱ ምንም የተፈጠረ አዲስ ነገር አድርጎ ማየት አያስፈልግም። መግለጫዎች ሲያወጡ ሁሉ ሁልጊዜም በህገ መንግስቱ የተሰጣቸው መብት እንዲከበርና የኦሮሞ ህዝብ በህገ መንግስቱ ባገኘው መብት መሰረት ተጠቃሚ እንዲሆን በወርዱና በቁመናው ልክ በሚል constitution ኑን በጣም strongly እንትን እየሰጡ ነበር መግለጫ የሚያወጡት የነበረው እና ከዚህ የተለየ አቋም ሊኖራቸው እንደማይችል አቋማቸውና ምኞታቸውም ይሄ እንደሆነ እንደው በግልጽ አነጋገር ንገረኝ ካልከኝ እንደውም ህገ መንግስቱ እንዲሻሻል ከማይፈልጉ ከአራቱ ድርጅቶች በአንደኝነት የማስቀምጠው ነው ኦህዴድ ነው። ስለዚህ ይሄ ህገ መንግስት በፍጹም ሳይነካ አሁን ያለው የቋንቋ ፌዴራሊዝም እንዲኖር ይፈልጋል። ሌሎች ደግሞ እኔን ጨምሮ የምንለው ሰዎች ያልተማከለ አስተዳደርን ወደ ህዝብ ማቅረብ ለዲሞክራሲ መሰረት ነው፣ ለግልጽነትና ለተጠያቂነት ጠቃሚ ነው። ባህልንም፣ ቋንቋንም፣ የህዝብ አሰፋፈርንም፣ ምጣኔ ሀብትንም ለአስተዳደር ምቹነትንም ግምት ውስጥ ያስገባ ይሁን ነው የምንለው።
የለገጣፎ ለገዳዲ ከተማ አስተዳደር አረንጓዴ ቦታዎች፣ የወንዝ ዳርቻዎች ከፈቃድ ውጪና ካሳ ተከፍሎባቸው ግንባታ የተካሄደባቸው ናቸው ያላቸውን ቤቶች እያፈረሰ ነው። በዚህ ሳምንት መጨረሻ ድረስ ከ3000 በላይ ቤቶች ይፈርሳሉም ተብሏል። ባልደረባችን ቃል ኪዳን ይበልጣል ዛሬ ረፋድ ላይ ወደ ስፍራው አቅንቶ ነበር።
እኔ በደረስኩበት ወቅት ቤቶቻቸው የፈረሱባቸው የነሱ ጎረቤቶች፣ የነሱ ቤተሰብ አባላት ነበሩ። ቤቶቻቸው የፈረሱባቸው ሰዎች ከፍርስራሽ ውስጥ ይጠቅማሉ ያሏቸውን ቁሳቁሶች እንደ እንጨት፣ ከግድግዳ ላይ የሚወጡ እንጨቶች፣ ቆርቆሮች፣ ብረታ ብረቶች የመሳሰሉ ነገሮችን እየለቀሙና እያስተካከሉ ነው ያየሁት። እነሱ እንደነገሩኝ ከሆነ እርምጃው ዱብዳን የሆነባቸው ምንም እንኳ የቤት ካርታ ባይኖራቸውም በአፋጣኝ እንደዚህ አይነት የማፍረስ እርምጃ ይወሰድብናል ብለው የጠበቁ አይመስልም።
አንዋር አህመድ እባላለሁ።
ውሃ መብራት አስገብተን የቤት ቁጥር ተሰጥቶን የመሬት ግብር እየከፈልን በራሳቸው መሐንዲስ መንገድ ቀይረውልን እስከ ዛሬ ድረስ እየኖርን ባለንበት ሁኔታ ነው። ድንገት መጥተው ሳምንት ባልሞላ ጊዜ ውስጥ ነው እንግዲህ በሳምንት በጭራሽ አንድም ቀን እንኳን እንደ ነዋሪነታችን እንኳን በመስተዳደሩ አማካኝነት እንኳን ጠርተውን ያወያዩ ነገር ሳይኖር ማለት ነው።
ከዛ በፊት
ሁለተኛ ነገር ደግሞ የህይወታቸውን ሀብት እዛ ላይ እንዳፈሰሱትና ከዚህ በኋላ የት ቦታ ድረሱ፣ የት ቦታ ሂዱ ተብሎ እቅድ ውስጥ እንደተያዘላቸው ምንም ነገር እንደማያውቁ ነው ሲነግሩኝ የነበረው። ቤቶቻቸው በፈረሱባቸው ሰዎች ላይ ከፍተኛ የሆነ የመንፈስ ስብራት ይታይ ነበረ። አንደኛው ያናገርኩት እንደውም እንባው እየተናነቀው ነው ሲያናግረኝ የነበረው። ሌሎችም የነሱ ጎረቤቶች የነበሩ ቤቶቻቸው ግን ያልፈረሱባቸው ሰዎች በስጋት ውስጥ እንዳሉ ነው እነሱ ደግሞ የነገሩኝ። እኛም አይቀርም አይነት እሳቤን ያላቸው ብዙዎቹ እንግዲህ እዛ ቦታ ላይ ለበርካታ ዓመታት እንደኖሩ ነው የነገሩኝ።
ስኖር 19 ዓመቴ ነው። መዘጋጃው ሳይገባ ነው ይህም ቦታ ነዋሪዎች የሰፈሩበት። ክቡር ከንቲባው ማታ ሲናገሩ ለገበሬው ግምት ከፍለናል። ለየትኛው ገበሬ ነው? ይሄ ቤት በ1992 ነው የተሰራው። መዘጋጃው የገባው 9998 ላይ ነው። የት ሆኖ ነው ግምት የከፈለው? ከአስፋልት በላይ አንድም ለገበሬ ግምት አልተከፈለም። ህዝቡ አንድ ብርም ሁለት ብርም 100 ብርም 200 ብርም በካሬ ገዝቶ ሰፍሯል። ከንቲባ ከመምጣቱ በፊት ለምንድን ነው የውሸት ሪፖርት ዛሬም አይበቃም ወይ?
የለገጣፎ ለገዳዲ ከተማ መስተዳደር በቀጣይ በ10 ሺዎች የሚቆጠሩ ቤቶች ፈርሰው የህዝብ መናፈሻ ይሰራል ብሏል። የከተማው ከንቲባ ወይዘሮ ሀቢባ ሲራጅን ለማግኘት ያደረግነው ሙከራ ሳይሳካ ቀርቷል። ከንቲባዋ ለኦኤምኤን እንደተናገሩት የፈረሱት ቤቶች ከከተማ ፕላን ጋር የሚቃረኑ ናቸው። ላለፉት 6 ወራት ህገወጥ ቤቶች ውስጥ የሚኖሩ ቤተሰቦችን እንዳወያዩም ተናግረዋል። እየፈረሱ ያሉት ቤቶች ለማህበራዊ አገልግሎት እንጂ ለመኖሪያ ቤት እንደማይሆኑም ገልጸዋል። የኦዲፒ የገጠር ፖለቲካ አደረጃጀት ኃላፊ አቶ አዲሱ አረጋ በበኩላቸው ህገወጥ ግንባታዎችን የማፍረስ ተግባር በሌሎች ቦታዎችም ይቀጥላል ሲሉ በፌስቡክ ገጻቸው አሳውቀዋል። አድማጮቻችን ከቢቢሲ አማርኛ ጋር ናችሁ። አሁን ደግሞ ዓለም አቀፍ ዜናዎችን የምንሰማበት ሰዓት ነው። ፍሬህይወት ካሳ።
አመሰግናለሁ ምህረተ ስላሴ። የሶማሌላንድ ፕሬዚዳንት ሙሴ ቢሂ አብዲ ለይፋዊ የስራ ጉብኝት አዲስ አበባ መግባታቸው ተገለጸ። ፕሬዚዳንቱ በኢትዮጵያ በሚኖራቸው ቆይታ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በሁለትዮሽ ጉዳዮች ላይ ይመክራሉ ተብሎ ይጠበቃል። የታንዛኒያ ፍርድ ቤት ቻይናዊቷን የዝሆን ጥርስ አዘዋዋሪ በ15 ዓመታት እስራት ቀጣ። ግለሰቧ 400 ከሚጠጉ ዝሆኖች 2.5 ሚሊዮን ዋጋ ያላቸውን የዝሆን ጥርሶችን መሸጧ ነው የተነገረው። በእስያ ለተሸጡ 800 ለሚሆኑ የዝሆን ጥርሶችም ተጠያቂ ናት ተብሏል። በደቡብ ሱዳን እንደ አዲስ በተቀሰቀሰው ግጭት በሺዎች የሚቆጠሩ ሰዎች ከቀያቸው እንደተፈናቀሉ የተባበሩት መንግስታት የሰብአዊ መብት ኮሚሽን አስታወቀ። ኮሚሽኑ በአካባቢው የታጠቁ ኃይሎች በሴቶች ላይ የወሲብ ጥቃት እንደሚፈጽሙ፣ ሰዎች በቤት ውስጥ እያሉ ሳይቀር ቤቶችን እንደሚያቃጥሉ አትቶ ለዘላቂ ሰላም መስራት እንደሚያስፈልግ አሳስቧል። የሩዋንዳ መንግስት ለአካባቢ ጥበቃ ሲባል ምንም አይነት የፕላስቲክ ምርቶችን የሚያግደውን ረቂቅ ሕግ ለምክር ቤቱ ሊያቀርብ ነው። ሩዋንዳ የፕላስቲክ ምርቶችን ለመጀመሪያ ጊዜ ያገደችው ከ11 ዓመታት በፊት ቢሆንም አሁንም ግን ምርቶቹ በተለያየ ቁሳቁስ መልክ አገልግሎት ላይ ይውላሉ። የኡጋንዳ በይነ መረብ ተጠቃሚዎች ቁጥር ማሽቆልቆሉ ተገለጸ። ኡጋንዳ የማህበራዊ ሚዲያ የሚሰራጩ ሀሰተኛ ዜናዎችን ለመቆጣጠርና ከተጠቃሚዎችም ግብር ለመሰብሰብ በሚል የግብር ሕጉን ያወጣችው ባለፈው ዓመት ነበር። ይሁን እንጂ እንደታሰበው ሳይሆን የተጠቃሚዎች ቁጥር በ2.5 ሚሊዮን መቀነሱን የኡጋንዳ ኮሚኒኬሽን ኮሚሽን አስታውቋል። የሩሲያ ምክር ቤት ወታደሮች በስራ ላይ ያሉ ዘመናዊ ስልክ እንዳይጠቀሙ ለማገድ ድምጽ ሰጠ። እገዳው ወታደሮች በስልካቸው ፎቶ እንዳያነሱ፣ ቪዲዮ እንዳይቀርጹ እንዲሁም በይነመረብ መጠቀምን የሚከለክል ሲሆን ምክንያቱ የሀገሪቱን ደህንነት አደጋ ላይ ይጥላል የሚል ነው።
ፍሬህይወት ለዜናዎቹ አመሰግናለሁ። ተጨማሪ መረጃ ለማግኘት ድረገጻችንን መጎብኘት አትዘንጉ። በሰሜን ሸዋ ዞን ሸዋሮቢት ከተማ የእናትና ልጅ ግድያን ተከትሎ ዛሬ የህዝብ ቁጣ ተቀስቅሷል። በአስቸኳይ ፍትህ ይሰጠን በማለት በከተማው ዋና መንገዶች ላይ ህዝቡ ድምፁን ሲያሰማ መዋሉን የአካባቢው ነዋሪ የሆነው መሐመድ አሊ ገልጾልናል።
እናትና ልጅ ተገድለው ነበር። ታፍነው እንደተገደሉና ተጠርጣሪ በቁጥጥር ስር ውሎ ግለሰቦች ነዋሪውና አንዳንድ ጸብ አጫሪዎች ግለሰቡን ከህግ አውጥተን እንግደለው እና ፖሊስ ጣቢያ ገንጥለው ልንገባለን በሚል ሰበብ ህብረተሰቡ ፖሊስ ላይ ድንጋይ ይወረውራል ይላል። አመፁ የተነሳው ከጠዋቱ 3 ሰዓት ላይ ጀምሮ እስካሁን ድረስ አልበረደም።
የእናትና ልጅ ሞት የተሰማው ትላንት ማታ ነው የምትለው ስሟ እንዲገለጽ ያልፈለገች አንድ የአካባቢው ነዋሪ ናት። ሟች ህፃን ተማሪ በመሆኗ ለቅሶ ነው፣ ትምህርት ስለሌለም ልጆቻችሁን እንዳትልኩ ሲባል ጉዳዩን ለማጣራት ሲወጡ ነበር መንገዶች በቁጣ በገነፈሉ ነዋሪዎች ተሞልቶ ያገኘችው።
ህዝቡ ፍትህ ይሰጠን ከሚል ነው። እናትና ልጅ ተገለው አንድ ሌላ ህፃን ነበረ ደግሞ ሁለተኛ ልጇ እንዲሁ አፍኗት በሻንጣ ምናምን አድርጎ ወንድ ልጅ ነው፣ የ2 ዓመት ልጅ፣ እነሱ ነበሩ። ትላንት ሙሉ ቀን ስትጠፋ ማታ ላይ በሯ ሲሰበር ነው ሞቶ የተገኙ እና ንብረቷንም ዘርፏል ነው የሚባለው። አጋጣሚ ለቅሶ አልሄድኩም፣ አስክሬን ለምርመራ ሄዷል ሲባል ተመለስ ወጥተን ነበረ። ረብሻ ነበር፣ ድንጋይ መወርወር ምናምን እንደዚህ ከተማ ውስጥ የእሳት ማቃጠል ምናምን ነበረ። አሁንም እንደተዘጋ ነው። ከታች ከማረሚያ ዝግ ነው። ከላይም ከታችም የሚገባ የሚወጣ መኪና የለም።
ጉዳዩን አስመልክተን ያነጋገርናቸው የሸዋሮቢት ከተማ አስተዳደር ፖሊስ ጽሕፈት ቤት ኢንስፔክተር ሞገስ ባዬ ትላንት የካቲት 12 ቀን 2011 ዓ.ም ከቀኑ 11 ሰዓት ተኩል ገደማ የግድያው ጥቆማ እንደደረሳቸው ይናገራሉ። ግድያው በከተማዋ ልዩ ስሙ ቀበሌ 01 በሚባለው አካባቢ የተፈጸመ ሲሆን አንዲት እናት ከ5 ዓመት ልጇ ጋር ተገድለው ተገኝተዋል። ቁጣውም ይህንኑ ተከትሎ የመጣ ነው ይላሉ ኢንስፔክተሩ።
ፖሊስ የጠረጠረውን በቁጥጥር ስር አውሏል። በዚህ መሰረት ግለሰቡ የተያዘው በሕግ ተጠርጣሪ ከእርምጃ መወሰድ አለበት የሚሉ ስለሆነ ያንን ተያይዞ ያው እስካሁን ድረስ እንትን ተብሏል። ሁሉም በህጋዊ መንገድ መሆን ስላለበት።
የግድያውን ምክንያት የጠየቅናቸው ኢንስፔክተር ሞገስ እንዲህ ሲሉ ምላሽ ሰጥተዋል።
እንግዲህ ያለው ሁኔታ በዚህ ደረጃ ነው። የፍቅር ጉዳይ ነው ችግሩ። አጠቃላይ ያሉትን ነገሮች የምርመራ ቡድኑም ያዋቀር ነው አለ። እሱን እንትን ብለን አጠቃላይ መግለጫ እንሰጣለን።
ቁጣውን ተከትሎ እስካሁን በንብረትና በሰው ላይ የደረሰ ጉዳት አለመኖሩንና በአገር ሽማግሌዎችና በሃይማኖት አባቶች ጣልቃ ገብነት ቁጣው እየበረደ እንደመጣ ኢንስፔክተር ሞገስ ገልጸውልናል። በደቡብ ምዕራብ የኢትዮጵያ ሸካ ዞን የተለያዩ የመብት ጥሰቶች ይፈጸማሉ ሲሉ የአካባቢው ነዋሪዎች ይናገራሉ። በአሁኑ ሰዓትም በሸካ ዞን ውስጥ ለበላይ አካላት የመብት ጥያቄ ያነሱ ግለሰቦች ለእስር እየተዳረጉ ነው። የአካባቢው ባለስልጣናት በበኩላቸው ግለሰቦቹ በቁጥጥር ስር የዋሉት በዞኑ ውስጥ የጸጥታ ችግር በመፍጠራቸው ነው ይላሉ። ምንተስኖት ተሾመ ዝርዝር አለው።
ካለፈው ዓመት ነሐሴ 7 ጀምሮ በሸካ ዞን ውስጥ የሚገኙት ማሻ፣ አንድራቻ፣ ቴፒና የኪ ችግር ውስጥ መሆናቸውን የአካባቢው አስተዳደሮችም ሆኑ ነዋሪዎች ይናገራሉ። በነበረው ብሔር ተኮር ግጭትና አለመረጋጋት ከ6000 በላይ የተፈናቀሉ ሰዎች በቴፒ ከተማ አዳራሽ ይገኛሉ የሚሉት ደግሞ በአካባቢው ሰላም ለማምጣት ታስቦ የተቋቋመው የሰላም ኮሚቴ አባል የሆኑት አቶ መንገሻ አዲስ ናቸው። የእነዚህን ተፈናቃዮች ጉዳይና ሌሎች የሕግ ጥሰቶችን ለከፍተኛ የመንግስት አካላት አቤት በማለታችን ማዘዣ ወጥቶብን እየታደንን እየታሰርን ነው ይላሉ አቶ መንገሻ።
እኔም ላይ ሌሎችም የመብት ጥያቄ የሚያነሱ ሰዎች ላይ ማዘዣ ወጥተዋል። ጥያቄ የጠየቁ መግለጫ የሚሰጡ በየመንግስት መስሪያ ቤት ሚኒስቴር ጽህፈት ቤቶችና ክልል ድረስ አቤቱታ ይዘው የዞኑን ሸፍጥ የሚያወጡን ግለሰቦች ፍትሐዊ ባልሆነ መልኩ እየታሰሩ ነው።
ባለፈው ሳምንት ሐሙስ ነዋሪነታቸው አዲስ አበባ የሆነውና የአካባቢው ተወላጅ የሆኑት አቶ ስንታየሁ ወዳጆ የአዲስ አበባ ፖሊስ ከሸካ ዞን ከመጡና ማዘዣ ከያዙ የፖሊስ አባላት ጋር በመሆን በቁጥጥር ስር እንዳዋሏቸው ሰምተናል። የአቶ ስንታየሁ ባለቤትን ስለ ሁኔታው ጠይቀናቸው ሲመልሱ፣
ከድጃ ሰይድ እባላለሁ። በነገራችን ላይ ነዋሪነቱ እሱ አዲስ አበባ ነው። የስራው ቦታም አዲስ አበባ ነው። ሰዎች ሲፈናቀሉ፣ ጉዳት ሲደርስባቸው እዚህ ላለው ለፌዴራል መንግስት አቤቱታ ያቀርብላቸው ነበረ። ተፈናቃይ ወገኖችም እርዳታ እንዲደርሳቸው ቀይ መስቀልን የተለያዩ የሰብአዊ መብቶችን ያነጋግርላቸው ነበረ እና ይህንን ጉዳይ እያስፈጸመ ባለበት ሰዓት ነው መጥተው አግተው የወሰዱት።
የሸካ ዞን ኮሚኒኬሽን የሆኑት አቶ አስማማው ኃይሉ ግን እነዚህ ግለሰቦች በዞን ውስጥ ችግር በመፍጠር የተያዙ መሆኑን ጠቅሰው የተያዙት መረጃ ተሰብስቦባቸው ጥፋት መስራታቸው ተረጋግጦ ነው ይላሉ።
መሰረቱ የመዋቅር ጥያቄ ነው። የመዋቅር ጥያቄ ደግሞ የሚፈታው የመንግስትን አደረጃጀትና የመንግስትን ጥያቄና ጥያቄ ተከትሎ ነው። ንብረት እያወደሙ፣ የሰው ሕይወት እየጠፋ፣ የሰው ንብረት እየተቃጠለ፣ ብሔር ተኮር ጥቃት እየተደረገ እንደዚህ አይነት የመዋቅር ጥያቄ የለም የሚለው የኮማንድ ፖስቱም ግምገማ ነው። በዚህ ሂደት ውስጥ ጥፋት ውስጥ ያሉ አካላት እንደ ጥፋታቸው መጠን ተመስክሮባቸው ተጣርቶባቸው ነው፣ ማስረጃ ሁሉ ምስክር ከተገኘ በኋላ ነው እነዚህ ተጠርጣሪዎች በቁጥጥር ስር ውለው በፍርድ ቤት ደረጃ እየተከራከሩ ያሉትና እስካሁን ድረስ እንግዲህ በጥቅሉ ወደ 29 የሚሆኑ ሰዎች በቁጥጥር ስር ውለው ምርመራ እየተጣራባቸው መሆኑን ነው መረጃው ያለኝ።
አድማጮቻችን፣ ለዛሬ ያልናቸውን አጠናቀናል። መሰናዷችንን ስለተከታተላችሁ እናመሰግናለን። የዘውትር አብሮነታችሁ አይለየን እንላለን። የዛሬውን መርሃ ግብር ያሰናዳው ጅባት ታምራት፣ ያቀረብኩላችሁ ምህረተ ስላሴ መኮንን ነኝ። ተጨማሪ መረጃ ለማግኘት ድረገጻችን www.bbc.com/Amharic ን መጎብኘት ትችላላችሁ። በፌስቡክ አድራሻችን BBC News Amharic ም ተጨማሪ መረጃ ታገኛላችሁ። ነገ በተመሳሳይ ሰዓት እስከምንገናኝ መልካም ጊዜ።